መድማት ለእኔ መሞትህን ከጥፋት እንዳመ
ሰላም ለእናንተ ይሁን። እንዴት አመሻችሁ? በጣም ደስ ብሎኛል። እንደገና የአምላክ እርዳታ በዚህችን ቤት እንደገና እየሆነ ስለሆነ፣ ጥልዬንም ጌታ እየረዳው ስለሆነ፣ አብራችሁት የምታገለግሉት ፍሬክስን ጨምሮ ሁላችሁንም እንኳን ጌታ ረዳችሁ። እግዚአብሔርም ይባርካችሁ። ጌታ ይባረክ። አንድ የማይገባ እና ሊተነትኑት ያልቻሉት ከነሱ እጅ አንድ የወጣ የሚመስል ታሪክ ተፈጥሮባቸው ነበር። እንደምታውቁት የነበረውን ታሪክ በሙሉ ለመቆጣጠር በጣም ይጥሩ ስለነበሩ እነዛ የሃይማኖት ሰዎች ጌታ ኢየሱስ ይሆን የነበረውን ያስተምር የነበረውን ጭምር እየተከታተሉ ከነሱ ቁጥጥር እንዳያልፍ የሕዝቡና አጠቃላይ የሃይማኖት ተቋማት የሚችሉትን ሁሉ እያደረጉ የክርስቶስን ትምህርት ጭምር እያጣመሙ ሕዝቡን እነሱ በሚፈልጉት አይነት አውድ እንዲቆይላቸው ይጥሩ ነበርና አንድ ጊዜ ለመተንተን የሚከብድ የትንሣኤው ጊዜ የሚችሉትን ጥረው እንዲዋሽበት አድርገዋል። ታውቃላችሁ፣ አልተነሳም በሉ ተብሎ ተዋሽቶበት እሱ ደግሞ መነሳቱን እንትን ለማድረግ በጣም እየዞረ ለፍጥረት ሁሉ አልተገለጠም። ማለት እንዲያምኑበት ብዙ አልጣረም። ያው እሱ የተባረከ አምላክ ነው። ግን ያ ኩነት በተፈጸመ ምክንያት እንደምታውቁት ስጋ በለበሰ የሚለው በኢዩኤል የተነገረው የትንቢት ቃል ስጋ ለብሶ በመንፈስ ቅዱስ መውረድ ምክንያት ይሄ የሆነው በዚህ ምክንያት ነው ብለው መናገር የማይችሉት ነገር በእነሱ መካከል happen አረገ። ያ happen ያደረገው ነገር ምንድን ነው? በሁሉም ላይ የእግዚአብሔር መንፈስ ወርዶባቸው በልዩ ልዩ ቋንቋና ልሳናት ይናገሩ ስለነበር የነበረው ነገር ግር አሰኝቷቸው እንዳያዳፍኑት የማይዳፈን አይነት ነው። የሆነ ኃይል ሳይሆን የወረደው አምላክ ነው የወረደው። እና መንፈስ ቅዱስ እንደምታውቁት በዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 39 ላይ ኢየሱስ ክርስቶስ ገና አልከበረም ነበርና መንፈስ ቅዱስ አልወረደም ነበር ይላል። እንደምታውቁት መንፈስ ቅዱስ ሰራጺ ነው አይደል? የሚገባ ነው፣ ውስጥ ነዋሪ ነው። እና ያ የሆነው በትንሣኤው ምክንያት ነው። መንፈስ ቅዱስ የወረደው በጸሎት ብርታት አይደለም። መጸለይ ግን መልካም ነው። መንፈስ ቅዱስ የወረደው ኢየሱስ ክርስቶስ ከሙታን መካከል በመነሳቱ ምክንያት ነው። እና ይህን ብርቱ ምስጢር የሚያውቁ የነበሩ እነዛ ፈሪ፣ እነዛ የሆነ ቦታ ለመደበቅ ይጥሩ የነበሩ የሚመስሉ እነዛ ደቀ መዛሙርት ድንገት ኃያል የሚያደርግ የእግዚአብሔር ኃይል ወርዶባቸው የነበረው እላያቸው ላይ የተነትኑት የነበረው እውቀት በጣም የሚገርም ነው። በኋላ የሕዝቡን ግሪታ ግር ብሏቸው ሁሉም ሰው ምንድን ነው የሆነው? ያልፈላ ጠጅ ጠጥተው ነው። ይሄ ገና ቶሎ ያልፈላ ማለት ቶሎ ራስ ላይ የሚወጣው የለም። ገና በጠዋቱ 3 ሰዓት ነው። በዚህ ሰዓት ይሰከራል። ለስካር ራሱ እንደሚታወቀው ሰዓት አለው ወይም ምሽት ነው የሚፈለገው። እና ሲያዩዋቸው ራሳቸው ላይ የወጣ ነው የሚመስለው። ለመተንተን ተቸግረው ምንድን ነው የሆነው ነገር ምንድን ነው እያሉ ግራ ሲጋቡ ቁጥር 14 ላስቸግራችሁ፣ ሐዋርያት ሥራ ምዕራፍ 2 ብዙ አላቆያችሁ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ። እስቲ ቆመ በሉ። አሁን ሊያወራ ምን እየሆነ እንደነበረ የሚያውቅ ሰው ቆመ። ምን እየተካሄደ እንደነበር የማያውቁ መላምታቸውን አስቀምጠው ነበር። አሁን ግን የዛ ታሪክ ባለቤት ተካፋይ የሆነ ሰው ከ11ዱ ጋር እስቲ ቆመ በሉ። እንዴት ደስ ይላል! ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን። ምክንያቱም የቶራው ባለቤት ስለሆኑ። ቃሎቼንም አድምጡ። ለእናንተ እንደ መሰላችሁ እነዚህ የሰከሩ አይደሉም። አሁን clear ሊያደርግ ነው። የመሰላቸው ነገር አለ። የመሰላቸውም የተወሰነው ተጽፏል። ወይ አብደዋል ወይ ሰክረዋል ነው ተጽፏል። ግን የመሰላችሁ አይደለም ሐቁ፣ ታሪኩ ሌላ ነው ብሎ ወደ ታሪኩ ሲንደረደር ታያላችሁ። ለእናንተ እንደመሰላችሁ የሰከሩ አይደለም። ከቀኑ 3 ሰዓት ነውና፣ ነገር ግን ይህ በነቢዩ በኢዩኤል የተባለ ነው። ትዝ ይላችኋል ይህን ቃል። እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ዘለልኩት። ቁጥር 22 የሚታወቅ ታሪክ ስለሆነ፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የታሪኩ የሕጉ ባለቤት ስለሆኑ ማለት ነው። የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆቹ በምልክቶቹም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። Listen። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣዕር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። በኋላ እመጣለሁ ይህችን ቃል። አንድ ትንቢት ላስታውሳችሁ ብሎ መጽሐፍ ቅዱስ ይህንን ሰው በተለየ ሁኔታ ያስተዋውቀናል። ልክ አብርሃም ሚስቱ ተወስዳ ሊያስነውራት በወሰደ ጊዜ ያ ንጉሥ እርሱ ነብይ ነው ተብሎ ተጽፏል። ነብይ ነው፣ ለካ ነብይ ነው። አሁን ደግሞ ሌላ ነብይ ሊያወራ ነው። ምን ብሎ? ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። አሁንም ደገመው፣ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። አይ መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ለካ ዳዊትም ምንድን ነው? ነቢይ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ፣ ይገርማል፣ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። Wow! እስቲ ይህን በለው አንዴ። ይህን እንዴት ታሪካቸው ውስጥ መልሶ እንደሚከተው ለማወቅ ቢፈለግ ሩቅ አልነበረም፣ ነገሩ ወዲህ ነው ብሎ እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋን ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። Wow! ስላሴን ታያላችሁ እዚህ ጋር። ዳዊት ወደ ሰማያት አልወጣምና፣ ልክ ነው አይደል? ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። አሁን በእናንተ መካከል አሁን የሆነውን የሆነው አንድ ምስጢር ልንገራችሁ ብሎ መቼም ይሄንን ትንቢት ሲያወራ ስለ ራሱ እንዳልሆነ ታውቃላችሁ፣ እናንተ ታውቃላችሁ። በፍጹም ትህትና ነው የሚያቀርበው። እናንተ የምታውቁት ደግሞ መቃብሩ እስካሁን እኛ ሰፈር ነው ያለው። የዳዊት አጥንት እስካሁን እኛ አገር ነው ያለው። አንድ ምስጢር ግን ላስተዋውቃችሁ ይላል። እኔ ይህችን ብያችሁ መርቂያችሁ በጌታ ሰላም ሄዳለሁ። ሞት ልማድ አለው። ሰው ቆሞ ሲሄድ አይፎክርም። ሞት ሰው የሆነ የሚጨርስ ቀን፣ የተጋደመ ቀን፣ ነፍሱ ከሰውነቱ የተለየች ቀን ግን ሞት እርግጠኛ ነው ከሱ በፊት የያዛቸውን ሁሉ ይዞ እንዳስቀራቸው።
ስለዚህ ሞት ተስፋ አድርጎ ነበር። ይህን ምስጢር ልንገራችሁ። ሞትም ተስፋ ያደረገው ሲወጣ ሲገባ በየመንደሮቹ እንዳው ሲያዩት ምንም ፍጹም ሰው ቢሆን እርግጠኛ ነበር። ኢየሱስም በወረፋው ነፍስ ከሰውነቱ ስትወጣ ገላው ወደ መሬት ሆድ ሲገባ ሌሎቹን ይዞ እንዳስቀረ ይዞት እንደሚያስቀረው እርግጠኛ ነበር። ግን ልንገራችሁ ሞክሮ ነበር። ሊይዘው ፈልጎ የት ይዞ እዛው ሊያስቀረው ይዞት እንደ ማንኛቸውም እንደነ ዳዊት ማለት ነው ወይም እንደሚያከብሯቸው ታላላቅ ነቢያቶችና ኃያላን ሞት መያዝ ፈልጎ የሞተ ብቻ መስሎት አግኝቶት ነበር እና ሊይዘው ፈልጎ ነበር። እና ሞት ግን ይይዘው ዘንድ መያዝ ግን ፈልጓል። አልያዝ አለው። ይሄ የትንሣኤው መንፈስ እግዚአብሔር የሞትን ጣዕር አጥፍቶ ወይም ደግሞ እንዳይሞት አድርጎ ይላል አንድ commentary ላይ። Wow! አጥፍቶ የሚለውን ደግሞ እንዳይሞክር መያዝ ፈልጓል፣ ማስቀረት ፈልጓል። እና ዛሬ የምናወራችሁ እሱ ዳዊት አይደለም። ዳዊት የተነበየለት ነው። ዳዊት ያወራለት ነው። የሆነ አንድ ordinary person አይደለም። ዳዊት ቢያወራለትም ጌታዬ ብሎታል። አውቆ ነበርና ያ በመንፈስ ሲረዳ ይሄን በመረዳቱ ብቻ መጽሐፍ ቅዱስ ነቢይ ብሎታል። ቆይ ነቢይ ምንድን ነው? ነቢይ ጥሌ ይነግራቸዋል በኋላ ሲወጣ። ብዬው አላቅም። ዛሬ ነው ቱ ነቢይ ያለው መጽሐፉ ክርስቶስ እንደሚመጣ እግዚአብሔር የገባለትን ተስፋ በሩቅ ሲያይ ልክ ብድራቱን ትኩር ብሎ አይቶ ነበርና ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ሲል ስለ ክርስቶስ የሚል ቃል አለ አይደለም ለሙሴ የሚገርም። እነዚህ ግን እዛኛው ኪዳን ላይ የነበሩ ሰዎች ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳችን የሚበልጥ ያየልን ብንመስልም ግን ኃያል ናቸው። የመረዳታቸው ልክ ዕብራውያን 9 ታውቃላችሁ፣ ብዙ ሰዎች የእምነት መጽሐፍ ብለው በጣም እምነት ውስጥ ሲከቱት ታያላችሁ። ምን አምነው ነው የሚለውን በጣም ማጣራት አለባችሁ። ክርስቶስ እንደሚመጣ በሩቅ እያመኑ እኮ ነው እኮ እምነታቸው ስለሚመጣው መሲህ ላይ ነው የቆመው። ኤኒያው እና ሊይዘው ፈልጎ ሊይዘው ከፈለገው የሞት ኃይል ይልቅ ያስነሳው ኃይል ለፉክክር አይቀርብም። የተነሳበት ኃይል ለዘመናት ይዞ ካስቀረው ኃይል ይበልጣል። እስቲ የሚበልጥ ኃይል በለው አንዴ፣ የሚበልጥ ኃይል። እና ሞት ደፋር ነው። ሞት ደፋር ነው። እንዳውም የዕብራውያን ጸሐፊ 2:14 ላይ ሲናገር ወደ መቃብር የገባበትን ምክንያት ይጽፋል። ትዝ ይላችኋል። ወደ መቃብር ሆድ የገባው ለዚህ ነው ይልና ሞትን በምን ሊያሸንፍ ነው የሚለው? በሞት። እንዴት? እንግዲህ በእርሱ የሆኑ በምድር ላይ ለሚመላለሱ ከሞት ፍርሃት ባርነት ነፃ እንዲወጡ ይላል። ይሄ ሞት ሁሉን አስጨናቂ ነው። የትኛውንም ሰው ትዝ ሲለው ይጨነቃል። ሰው ስለ መሞት ሰው መሞትን አይለማመድም። በቃ ድንገት የሚፈጠር ነው። ወዮ ወዮ ብለን እኛም አንለምድም፣ ቀብረን ተመልሰን እንረሳለን። ደረታችን ላይ ህይወት፣ ጀርባችን ላይ ስለሆነ የተጻፈው ሞት እኛ አናነበውም። ሞትን ሰው ነው የሚያነብልን። እና ሞት ሳትሞት እኮ ነው የሞት ስጋት፣ ከሞት ፍርሃት ባርነት ይላል። ሰው የመሞት ባሪያ ነው።
ገላው መሬት ሳይነካ ቆሞም ባሪያ ነው፣ ሲገባ ደግሞ ይዞ ያስቀረዋል። ኢየሱስ የሞተበት ሌላኛው ምክንያት በእርሱ የሆኑ በምድር ላይ ሲመላለሱ ከሞት ፍርሃት ባርነት ነፃ እንዲወጡ፣ ሞት አገልጋይ እንደሆነ እንዲያውቁ፣ እርሱ መነሳቱ ብቻ ሳይሆን ለምንኖር ለኛ ወደምንናፍቀው አምላክ የመሄጃ መንገድ እንጂ ቀንበር አይደለም። ፍርሃት። ለዚህ ነው አንዳንዶቹ የሚሞቱበት ቀን ይነገራቸው ነበር። ከዚህ ማደሪያ ፈጥኜ ልሄድ ብሎ የሚሄድበት ቀን ይነግረዋል። ለጴጥሮስ መሄጃው ተነግሯል። ጳውሎስ እንደሚሄድ ያውቅ ነበር። የሁሉ አባት ደግሞ የነበረው ታላቅ ወንድማችን ኢየሱስ እንደሚሞትም ያውቅ ነበር። ምን ነው አልፈሩትም? አሁን በእኛ መካከል የክርስቶስ ሞት እኛ ቤት ላይ ያመጣው ለውጥ አለ። መነሳቱ ብቻም ሳይሆን እኛ ራሱ በምድር ስንኖር ከሞት ፍርሃት ባርነት ነፃ፣ የሞት ባሪያ አይደለንም። አሁን ደግሞም አንደኛ ቆሮንቶስ 15:55 ላይ ተስፋ አለው ለዚህም ሰውነት ደግሞ አንድ ቀን እኛም በወረፋችን ሞት ሆይ የሚባልበት ቀን ለእኛም ይመጣል። እኛም አንድ ቀን እንነሳለን። ያ እስኪሆን ግን ሞት የኛ ማስፈራሪያ ሳይሆን ማገልገያ ነው። ለማንኛውም ይህንን ልመርቃችሁ፣ ይይዘው ዘንድ አልቻለም ይላል። ሮሜ 8:11 ምን እንደሚል ታውቃላችሁ? የትንሣኤው መንፈስ በእናንተ ውስጥ ቢሆን ለሚሞተው ሰውነታችሁ እንዴት ሕይወትን አይሰጠውም ይላል። ይሄ የትንሣኤ መንፈስ ለካ ለእኛም ነው። Wow! ለሚሞት ሰውነታችን ለቀዘቀዘ ገላው ሙቀት ሰጥቷል የትንሣኤ መንፈስ። ይሄ የትንሣኤ መንፈስ እኛ ቤት ገብቷል። የቀዘቀዙ ገላዎቻችን አሁን በክርስቶስ ሞቀዋል። ይሄ ብቻ ደግሞ አይደለም፣ ይዞ ሊያስቀር አንዳንዴ የሚቀጥል ታሪክ ኖሮ ይዞ ሊያስቀር የሚፈልግ ደግሞ አለ። የሆነ የሚያስቀር ለማስቀረት የሚጥር ኢየሱስን ይይዘው ዘንድ ነው የሚለው። አምልጧችሁ አምልጦ ይዘው ይዘው ይይዘው ዘንድ አልቻለም። ይህንን ለእግዚአብሔር ሕዝብ አውጃለሁ። ምን አለ ጨምሬ እንዲህ ባምን፣ የእኛ አምላክ እንዲህም ነው። አሁን የምንሆነውን ሁሉ የሆነው ስለተነሳ ነው። የመንፈስ ቅዱስ ኃይልን የተቀበልነው፣ ልዩ ልዩ ስጦታዎችን የተቀበልነው ስለተነሳ ነው። የትንሣኤው ምልክት ናቸው እነዚህ። አሁን በመካከላችን የጸጋ መጓደድ ስለተነሳ ነው። እነሱ ሁሉ ተከትለው የክርስቶስን መነሳት ተከትለው በክርስቶስ መሄድ የመጡ ናቸው። አሁን የምንኖረው የትንሣኤውን ትሩፋት ነው። እደግመዋለሁ። አሁን በምድር ላይ የምንኖረው ብዙ ሊይዝ፣ ሊያጠምድ፣ ሊገል፣ ሊያስቀር የሚፈልግ ሞልቷል። በእነዚህ መሃል በሰላም ወጥተን የገባ ነው። አሁን በእኛ መካከል የሚሰራው ይህ መንፈስ በትንሣኤ ምክንያት የመጣ ክቡር መንፈስ ነው። ይይዙ ዘንድ አይችሉም በሉት ዞር ብላችሁ። እግዚአብሔር የሰጠህ ተልእኮ አለ፣ የሰጠህ ስራ አለ። ይሄ መንፈስ ለአንተም ተሰጥቷል። ንገሩት እንጂ ይሄ መንፈስ ለእኛም ተሰጥቶናል። ይይዙን ዘንድ ሊያስቀሩን፣ ሊገድቡን፣ ሊገሉን፣ ሊደፍቁን ይይዙን ዘንድ ይሄ የትንሣኤ መንፈስ እኛም ዛሬ ሰይጣን ፈተና ትቶ እንዳይመስላችሁ እኮ አሁን አለ እኮ እንደዛው። እንዳውም ጊዜው ያለቀበት ስለሆነ በጣም aggressively እየሰራ ነው። በሰላም ወጥተን የገባ ነው። አንድ እማይያዝ የከበረ መንፈስ እኛ ውስጥ ገብቷል። ስለዚህ የተጀመረው በእያንዳንዳችን ሁኔታ የተጀመረ የእግዚአብሔር ስራ ዳር ይደርሳል። መሀል ላይ አይቋረጥም። አንቋረጥም። አሜን ትላላችሁ? መሀል ላይ stuck አናረግም። In Jesus' name። ይሄ መንፈስ አሁንም ከሁኔታዎች በላይ ያኖረናል።
ከሚይዙ በላይ፣ ከሚገድቡን በላይ፣ ሊያቆሙ ከሚፈልጉም በላይ፣ ሊገድቡን ከሚፈልጉ በላይ ይሄ መንፈስ ዛሬም እንደዚህ ያኖራል። አልያዝም አትሉም እንዴ? In Jesus' name። አይዙንም፣ አይዙንም፣ አይዙንም። ያ መንፈስን በእኛ ያኖረ፣ መቼም ሞት ደፋር ነው። እሱን ሊይዘው ሊያስቀረው ግን እንዳልቻለ አሁንም ይሄ አምላክ በእኛ መካከል እየተሰቃየ የሚኖር ሳይሆን በአብ ቀኝ የከበረ፣ ደግሞ አንድ ቀን በክብር ተመልሶ የሚመጣ፣ ለእያንዳንዳችን የተባረከ ተስፋ የሰጠ፣ የመነሳት ተስፋ፣ አንድ ቀን ደግሞ እኛም በሰውነት experience እናደርገዋለን። አንድ ቀን እኛም፣ እግዚአብሔር ምስክር፣ ይናፍቃል ያ ቀን። እንዴት እንሆን ይሆን? እንዴት ነው የምንሆነው ያን ቀን? እኛም የስበት ሕግ የማይሰራው ሰውነት ይዘን፣ አፈር አፈር የማይል ሰውነት ይዘን፣ የማይበሰብስ ሰውነት ይዘን አንድ ቀን ኢየሱስ experience ያደረገውን ደግሞ እናደርገዋለን። እስከዛስ በትንሣኤው መንፈስ እንኖራለና። እስከዛስ በትንሣኤው መንፈስ እናመልካለን። በትንሣኤው መንፈስ እንወጣለን፣ ደግሞ እንገባለን። በትንሣኤው መንፈስ ከእርሱ ጋር ደግሞ አብረን ይይዙኝ ዘንድ አይችሉም ካላችሁ ለእግዚአብሔር ምስጋና። አጭር ጸሎት ልጸልይ።